ዛሬ የማካፍላችሁ ቃል የእግዚአብሔር መንፈስ ይረዳኛል። እግዚአብሔር መንፈስ ለእኔ ያስተማረኝን፣ የነገረኝን፣ የረዳኝን እግዚአብሔር እኔ ደግሞ ዛሬ ይዤ ለእናንተ ቀርቤያለሁ። እርሱ ምን ብዬዋለሁ? ትርጉም ያለው ህይወት እንኑር። ትርጉም ያለው ህይወት እንኑር። መንፈስ ቅዱስ ሲናገረኝ ሲያስተምረኝ ህይወታችን ትርጉም ከሌለው፣ ህይወታችን ትርጉም ከሌለው ባዶ ነን። ባዶ። አሁን እየኖርን ያለነው ህይወት እያንዳንዳችሁ እራሳችሁን መገምገም ትችላላችሁ። እየኖርን ያለነው ህይወት ትርጉም አለው ወይ? የምንኖረው ህይወት ለማን ነው? የተጠራንበት አጠራር እንዴት ነው? እኛስ ለእግዚአብሔር ምን ያህል ታማኞች ነን? ህይወታችን ትርጉም አለው ወይ? የእግዚአብሔር ቃል ሉቃስ 14:34 ላይ ጨው መልካም ነው፣ ጨው መልካም ነው፣ ጨው አልጫ ቢሆን ግን፣ ጨው አልጫ ቢሆን ግን ምን ይጣፍጣል? እናንተ የምድር ጨው ናችሁ ይለናል የእግዚአብሔር ቃል ሲናገር፣ እናንተ የምድር ጨው ናችሁ። ህይወት ትርጉም ሲኖረው ነው። ህይወታችን ትርጉም ሲኖረው ለምድር ጨው እንሆናለን። ብዙ እናቶች እናውቃለን። ብዙ ነገሮችን ከብዙ ቅመም ሰርተን፣ ብዙ ነገር አጣፍጠን ሰርተን ጨው ከሌለው ግን ምንም ጣዕም አይሰጠንም። ጨው ሲኖረው ነው። ገበታ እንኳን ስናቀርብ የተደቆሰ ጨው አብረን እናቀርባለን። ምክንያቱም ጨው ጣዕም ስላለው ነው። ጨው ለሰራነው ምግብ ትርጉም ስለሚሰጠው ነው። የእኛስ ህይወት፣ እኛስ በህይወታችን ላይ ትርጉም አለው ወይ የምንኖረው ኑሮ? ነውስ ዝም ብለን ነው የምንመላለሰው? እሁድ ስለሆነ ነው እዚህ የመጣነው? እሁድ ስለሆነ ነው እዚህ የተገኘነው? ስለታመምን ነው? ጥቅም ፈልገን ነው? ከእግዚአብሔር ዘንድ አንድ ነገር መቀበል ፈልገን ነው? ወይስ ከዚህ የተቀበልነውን ነገር ለእህቴ ያስፈልጋታል፣ ለወንድሜ ያስፈልገዋል ብለን ልንቆረስ፣ ህይወታችንን ለሌላው ልንኖር? የእግዚአብሔር ቃል ዘፍጥረት 1:27 ላይ እግዚአብሔር ሰውን በመልኩ ፈጠረው ይላል። እግዚአብሔር፣ እኛ በማን መልክ ነው የተፈጠርነው? በእግዚአብሔር መልክ። እግዚአብሔር እኛን የፈጠረን በመልኩ ነው። በመልኩ ፈጠረንና እኛ ግን ምን ማድረግ ጀመርን? ህይወታችሁን መርምሩ። ለራሳችን ህይወት፣ ለራሳችን መልክ፣ እግዚአብሔር ለሰጠን መልክ ሌላ መልክ ሰጥተነው እንኖራለን። ሌላ መልክ ሰጥተነው ነው የምንኖረው ወይስ የእግዚአብሔርን መልክ ነው? እግዚአብሔር የሰጠንን፣ እግዚአብሔር ሰውን በመልኩ ፈጠረው፣ በራሱ መልክ፣ በራሱ መልክ። ይሄን ፊታችንን አይደለም፣ ውስጣችን፣ ህይወታችን፣ ኑሯችን፣ ትህትናችን፣ ስርዓታችን፣ በመስሪያ ቤት ውስጥ፣ በትምህርት ቤት ውስጥ፣ በመንደራችን ውስጥ እግዚአብሔር የፈጠረንን መልክ ነው የምንመስለው። እግዚአብሔር የሰጠንን መልክ መስለን ነው የምንሄደው። እግዚአብሔር አለ ዘፍጥረት 1:27 ላይ እግዚአብሔር የሰውን ልጅ በመልኩ፣ በራሱ መልክ፣ በራሳችን መልክ ስለሄድን ነው የዓለም የሁሉ ግርግርና ጫጫታ። እግዚአብሔር የሰውን ልጅ በመልኩ ነው የፈጠረው። ይሄ ሁሉ የምንሰማው ነገር ግን የሰው ልጅ ለራሱ መልክ ስለሰጠ ነው። ለራሱ ራሱ መልክ ስለሰጠ ይሄ ሁሉ ልንወጣው ማንችልበት አጣብቅኝ ውስጥ ያስገባን ራሳችን የፈጠርነው መልክ ነው። እግዚአብሔር ግን በመልኩ ነው የፈጠረን፣ በራሱ መልክ ነው የፈጠረን። በርህሩህነቱ፣ ባዳኝነቱ፣ በፈዋሽነቱ፣ ራሱን በመስጠት ነው እግዚአብሔር እኛን የፈጠረን።
ስለዚህ እኛ መልካችን ምንድን ነው? ክርስቶስን ነው የሚመስለው ወይንስ ደግሞ ራሳችን የፈጠርነው መልክ ነው የምንመስለው? ኢየሱስ ክርስቶስ ጌታ ነው። ለዘላለም እግዚአብሔር ጌታ ነው። ኢየሱስ ጌታ ነው። እንደዚህ በሉ እስኪ፣ እኔ እግዚአብሔር የፈጠረልኝን መልክ እመስላለሁ። እኔ እግዚአብሔር የፈጠረልኝን፣ እግዚአብሔር ራሱን አስመስሎ ነው የፈጠረንና እኔ እግዚአብሔር የፈጠረልኝን መልክ እመስላለሁ። ተናገሩት፣ ተናገሩት። ምክንያቱም ዛሬ መወሰን ትችላላችሁ። ዛሬ መወሰን ትችላላችሁ። ዛሬ ራሳችሁ ከፈጠራችሁት መልክ ላይ መውጣት ትችላላችሁ። እግዚአብሔር እየተናገረ ስለሆነ እግዚአብሔር በፈጠረው መልክ ላይ የሚሄድ ሰው ለሌላው ነው የሚኖረው። እግዚአብሔር በፈጠረልን መልክ ስንሄድ ለምድሪቷ ፈውስ እንሆናለን። ለትውልድ ፈውስ እንሆናለን። ለቤተ ክርስቲያን ፈውስ እንሆናለን። ለመሪዎች እረፍት ፈውስ እንሆናለን። እረፍት እንሆናለን። ለዚች ምድር፣ ለምድራችን፣ ለዓለም እረፍት፣ ሰላም እንሆናለን። ማረፍ እንሆናለን። ሐዋርያት ሥራ 28 ከ1 እስከ 9 ያለውን አነባለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል እንደዚህ ይላል። በደህና ከደረስን በኋላ፣ ማነው እንደዚህ የሚለው? ጳውሎስ ነው። ጳውሎስ 27 ላይ ከላይ ያለውን ስትመለከቱ በመርከብ ላይ ከተሳፈሩ በኋላ እሱ ወደ ሌላ ሀገር ላይ ለፍርድ መቅረብ ስላለበት አትሂዱ ብሎ ተናግሮ ነበር። አንሂድ፣ ይሄ ነገር በሕይወታችን ላይ ዋጋ ያስከፍለናል፣ ዋጋ ስለሚያስከፍለን አንሂድ ሲል የአየሩን መረጋጋት፣ ሰላሙን፣ ጸጥታውን ነው ያዩት። እግዚአብሔር የተናገረውን አልሰሙም። እግዚአብሔር ያለውን አልሰሙም። ስለዚህ ብዙ ነውጥና ብዙ ዋጋ ከከፈሉ በኋላ ወደዛች ወደ መለጣ ደሴት ላይ ሲደርሱ እንደዚህ አለ ጳውሎስ፣ በደህና ከደረስን በኋላ በዚያ ጊዜ ለደሴቲቱ መለጥያ እንደምትባል አወቅን። አረማውያን የሚያስገርም ቸርነት አደረጉልን። ዝናብ ስለነበረ፣ ዝናብ ስለሆነም ስለ ብርዱ እሳት አነደዱ፣ አንድደው ሁላችንንም ተቀበሉን። ጳውሎስ ግን ብዙ ጭራሮች አከማችቶ ወደ እሳት ሲጨምር እፉኝት ከሙቀቱ የተነሳ ወጥታ እጁን ነደፈችው። አረማውያንም እባቡ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳን በደህና ቢወጣ እግዚአብሔር ፍርድ በሕይወቱ ይኖር ዘንድ አልለቀቀውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እርሱም ሲያብጥ ወይንም ወዲያው ሞቶ ሊወድቅ ነው ብለው ይጠብቁ ነበር። ብዙ ጊዜ ግን ቢጠባበቁ እርሱ ላይ የሚያስገርም ነገር ምንም አይነት ባላዩ ጊዜ ይህ ሰው አምላክ ነው ብለው ሀሳባቸውን ለወጡ ይላል የእግዚአብሔር ቃል ሲናገር። ጳውሎስ ይሄ ነገር የሆነለት የሚጣፍጥ ነገር ውስጡ ስላለ ነው። በሕይወቱ ትርጉም ያለ ነገር በሕይወቱ ላይ ስላለ ነው። መጀመሪያ ተናገረ። እግዚአብሔር የተናገረውን ተናገረ። እባካችሁ አንሂድ አለ። አንሂድ። ምክንያቱም በሕይወቱ ትርጉም ያለው ሰው እግዚአብሔርን ይሰማል። ለምድሪቷ እረፍት ስለሆነ ጳውሎስ አብሯቸው በሚራመድበት ሰዓት እባካችሁን ይሄ ነገር ጥሩ አይደለም። እነሱ የተረጋጋውን ነገር ነው ንፋሱን ያዩት። የተረጋጋውን ነገር አዩና ከጳውሎስ ይልቅ ማንን ሰሙት ይላል? ካፕቴኑን ሰሙት። መርከቡን የሚሾፍረውን ሰሙት። ጳውሎስ ግን እግዚአብሔርን ነው የሰማው። እግዚአብሔርን ሰምቶ እባካችሁ አንሂድ አለ።
እባካችሁ ከፊት ለፊታችን ነፍሳችንን የሚያስከፍል ነገር አለ። የመርከቢቷን ጭነት አይደለም፣ ወይንም መርከቢቷን አይደለም፣ የእኛን ነፍስ የሚያስከፍል ነገር አለ። አንሂድ። አልሰሙትም። በኋላ ግን እግዚአብሔር ከሱ ጋር ስለነበር፣ በሕይወቱ ላይ የቆረጠለት አምላክ ስለነበረ፣ ከእግዚአብሔር ጋር ስትወግኑ እግዚአብሔር ከእናንተ ጋር ይወግናል። ሕይወታችሁ ትርጉም ሲኖረው፣ ክርስቶስን ክርስቶስን ሲሸት፣ ኑሯችሁ ኢየሱስ ኢየሱስን ሲሸት እግዚአብሔር ከእናንተ ጋር ይሆናል። ጳውሎስ እንደዚህ አለ፣ አይዟችሁ አለ፣ አትፍሩ አላቸው። ምክንያቱም ያ ሁሉ ነገር ከደረሰባቸው በኋላ ፀሐይ አላዩ፣ ምግብ አልበሉም። አይዟችሁ፣ አትፍሩ፣ እግዚአብሔር የማመልከው የተለየሁለት አምላኬ እግዚአብሔር ግን በሌሊት መልአኩን ልኮ አትፍራ፣ አንተና በዚህ በመርከብ ላይ ያለው ሕዝብ ምንም አይሆንም። አያችሁ፣ ለምድሪቷ መፍትሄ የምትሆኑት ሕይወታችሁ ትርጉም ሲኖረው ነው። ትርጉም ያለው ሕይወት ስንኖር አብረው ላሉት ለምድሪቷ፣ ለመሪዎች፣ ለቤተ ክርስቲያን፣ ለትውልድ ረፍት እንሆናለን። አይዟችሁ አለ፣ አረጋጋቸው፣ አትፍሩ። ምክንያቱም የተለየሁለት የማገለግለው እግዚአብሔር መልአኩን ልኮ በሌሊት መልአኩን ላከና አትፍራ፣ አይዞ፣ ምክንያቱም አንተም ሆንክ ይህ ሕዝብ ላይ የሚደርስ ነገር የለም። በጳውሎስ ምክንያት ያ ሕዝብ ተረፈ። አልሰማም ቢሎ ወደፊት ቢጓዝም ግን ሕይወት ያለው ትርጉም ያለው ኑሮ የሚኖር ጳውሎስ አብሯቸው ስለነበር መልአኩን ላከና እግዚአብሔር አትፍሩ፣ መፍራት የለባችሁም፣ ምክንያቱም አንተና ይህ ሕዝብ ምንም አይሆኑም። መርከቢቷ ልትሰበር ትችላለች። መርከቢቷ ትሰባበራለች። መርከቢቷ እንጂ እናንተ ላይ ምንም አትሆኑ፣ ምንም አትሆኑም። በዛ ጳውሎስ እግዚአብሔር ወዳለው ስፍራ ላይ መሄድና መቆም ስላለበት፣ በዛ ስፍራ ላይ መቆሙ ግድ ስለነበረ እሱም ሆኖ አብረው የተሳፈሩት ምንም አልሆንም። በጣም የሚገርመኝ እዚህ ቃል ላይ ያ ሁሉ ነገር እየሆነ ሌሎች የያዙትን ሲጥሉ በነውጥ ሰዓት ላይ እንሸሻለን፣ ወደኋላ እንመለሳለን። የያዝነውን ነገር ጸጋችንን እንጥላለን፣ ጽላታችንን እንሰብራለን። ነውጥ ሲመጣ ከእግዚአብሔር የተቀበልነውን ነገር እነዚህ ሰዎች ምን አደረጉ? መጀመሪያ ሲነገራቸው በእናንተ ላይ ነው እንጂ በእቃው ላይ አይደለም ብሏል። በያዛችሁት በጭነቱም አይደለም፣ በመርከቢቷ ላይም አይደለም አለ። በእኛ ነፍስ ላይ ነው ነበር ያለው ጳውሎስ። እነሱ ግን ስላላዳመጡት እቃቸውን ጣሉ፣ የያዙትን ነገር ጣሉ። ባለመስማታቸው የያዙትን ነገር አስጣላቸው። እና እዚህ ላይ እኔ የሚገርመኝ ምንድን ነው? ጳውሎስ ግን የሚበላ ነገር ይዞ ነበረ። የሚበላ ነገር ይዞ ነበር። አልተናወጠም። ያልተናወጠው ትርጉም ያለው ሕይወት እየኖረ ስለነበር ነው። አልተናወጠም፣ አልጣለም። እንደውም ምን አደረገ ይላል? አጽናናቸው፣ የሚበሉትንም ሰጣቸው። የሚበሉት ነገር ተጽናኑ፣ በቃ እንደዚህ ብሎኛል መልአኩ ልኮ እግዚአብሔርና አትፍሩ። ስለዚህ ምን አድርጉ አለ? ነቃ በሉ፣ ተጽናኑ፣ ብሉ፣ በርቱ። ከያዘው ነገር አካፈላቸው። የያዝነውን ነገር፣ እግዚአብሔር የሰጠንን የጠቀጠቀብንን ነገር፣ ያስቀመጠብንን ነገር፣ እግዚአብሔር በእጃችን ያስረከበንን ጽላታችንን የማንጥለው ትርጉም ያለው ሕይወት መኖር ስንጀምር ነው። ትርጉም ያለው ሕይወት ስንጀምር አንጥልም። ምንሰማው የምናዳምጠው እግዚአብሔርን ስለሆነ፣ መጀመሪያችንን ሳይሆን መጨረሻችንን ስለምናውቅ አጽናናቸው፣ በርቱ ብሎ የሚበሉትም ነገር ሰጣቸው እንዲጽናኑ። ወሬ ወይንም ደግሞ የሚነፍሰው ንፋስ፣ የመርከቢቷ መሰባበር ጳውሎስን አላስጨነቀውም። ውስጡ ያሉት ግን ስለተጨነቁ ጣሉ። ምክንያቱም የሰሙት የመርከቡ መሪ እንጂ እግዚአብሔርን ስላልነበር። እግዚአብሔርን ግን የሰማ ሰው ተረጋግቶ ይቀመጣል፣ ይረጋጋል፣ አይናወጥም። ህይወቱ ጣዕም አለው። ለትውልድ፣ ለቤተ ክርስቲያን፣ ለመሪዎች፣ ለዓለም፣ ለምድሪቷ ፈውስ ይሆናል፣ ረፍት ይሆናል። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ጠላት ምንም ነገር ሊያወራ ይችላል። የፈለገውን ነገር ሊላችሁ ይችላል። ያላችሁበትን የተቀመጣችሁበትን ሊነቀንቅ ይችላል። ግን እግዚአብሔርን የሰማ፣ እግዚአብሔርን ያዳመጠ፣ እኔ ኑሮዬ ክርስቶስ ነው ያለ፣ የኑሮ ትርጉም የገባው፣ ይሄ ግን አይናወጥም፣ በፍጹም አይናወጥም። የፈለገው ነገር ቢሆን አይናወጥም። ምክንያቱም የተናገረውን እግዚአብሔርን ስለሚያውቅ። እግዚአብሔር ይባረክ። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን። በሕይወታችን ሁሉ በመውጣት በመግባታችን በስራችን ላይ ትርጉም ያለው ነገር ሊኖረን ያስፈልጋል። ትርጉም የሌለው ነገር ባዶ ከንቱ ነው፣ ባዶ። በተለይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ተቀብለን አብረን እየተጓዝን ያደረገን እላያችን ላይ ክርስቶስን የሾምን ሰዎች መናወጥ የለብንም። ሕይወታችን ለሌሎቹ መታየት አለበት። ሕይወታችን ምን አግኝቶ ነው? ምን አግኝታ ነው? ብዙዎች ይባላሉ። ለምንድን ነው እከሌ አምሮበታል፣ እከሊት አምሮባታል? ምክንያቱም እነዚህ ሰዎች ጣዕም ያለው ሕይወት ስለሚኖሩ ነው። ጣዕም ያለው ሕይወት የሚኖር ሰው በሚያዩአችሁ ሰዎች ፊት ሞገስ ይሰጣል። መንፈስ ቅዱስ በሞገስ ያስወጣቸዋል፣ በሞገስ ያስገባቸዋል። የራሳችንን ነገር የእግዚአብሔርን ነገር ወደ ጎን አድርገን የራሳችንን መንገድ የምንሄድ ከሆነ ግን እንደነዚህ ከጳውሎስ ጋር አብረው በመርከብ ሲሄዱ እንደነበሩት መናወጥ ይሆናል፣ ያስጥላል። የተቀቡ ሰዎች፣ ታላላቅ ቦታ ላይ የተቀመጡ ሰዎች፣ ዘፍጥረት ዘጸአት ላይ ስናይ ሙሴ እግዚአብሔር ጋር በሲና ተራራ ላይ እግዚአብሔርን ሊገናኝ ወጥቶ ሲመለስ ከግብፅ ያወጣው ዋጋ የከፈለለት ሕዝብ ጣዖት ሲያመልክ አገኘው። ይሄ ምንድን ነው አለ። የምን ጩኸት ነው? የድል ነሽን ነው? የድል ነሽም የድል ተነሽም አይደለም። ይሄ ምንድን ነው? ጣዖት ለጣዖት እግዚአብሔር ተናግሯቸው እግዚአብሔር ቀን በእሳት አምድ፣ ቀን በደመና ሌሊት በእሳት አምድ መርቶ ከእስራኤል ከግብፅ ከባርነት ያወጣው፣ የተናገረለት ቃል ያወጣው፣ የበኩር ልጄ ያለው እስራኤል መንገድ ላይ ሲደርስ ግን ሌላ አምላክ ፈለገ። እግዚአብሔርን ወደ ጎን አስቀመጡና ከዛ ከግብፅ አገር በዝብዘው ያወጡትን ወርቅ፣ እግዚአብሔር የሰጣቸውን ወርቅ፣ እግዚአብሔር በዝብዛችሁ ትወጣላችሁ ያላቸውን ያንን ወርቅ ሰብስበው ጥጃ ሰሩና ለሱ አንተ አምላካችን ነህ እያሉ መዝፈን መጨፈር ጀመሩ። ከዛ በኋላስ ሙሴ ምን አደረገ? ታላቅ የእግዚአብሔር ሰው ነው። ሙሴ ግን ምን አደረገ ይላል? ተበሳጭቶ ጽላቱን ሰበረው። ተበሳጨና ምን አደረገ ይላል? ጽላቱን ሰበረው። ሙሴ የለፋለት፣ በፈርዖን ፊት ብዙ ዋጋ የከፈለ፣ ከእግዚአብሔር ጋር አብሮ እግዚአብሔር ረድቶት እግዚአብሔርን እያናገረ በብዙ ዋጋ መክፈል ያወጣው ይሄ ሕዝብ መልኩ ተቀየረ። መልኩ እግዚአብሔርን ሳይሆን ጣዖትን መሰለ። ይሄ ጣዖትን የመሰለ ሕዝብ ሙሴን አስቆጣው። ሙሴን አስቆጣውና ምን አደረገ ይላል? ጣዖቱን እግዚአብሔር እጅ የተቀበለውን ጽላቱን ሰበረው። ከዛ በኋላ ደግሞ እንደገና ዋጋ ከፈለ ሙሴ። እንደገና በእጁ እንደገና ነው ጽላትን የሰራው፣ እንደገና ዋጋ። ይህ እንዳይሆንብን፣ ለሌሎችንም ጽላት እንዳናሰብር፣ እግዚአብሔርንም እንዳናሳዝነው ሕይወታችን ኑሯችን ጣዕም ይኑረው። ክርስትናችን ጣዕም ይኑረው። ኢየሱስ ኢየሱስን እንሽተት።
ጌታን ጌታን እንሽተት። በተለይ በአሁኑ ሰዓት ክርስቲያኖች በእውነት በተለያዩ ወሬዎች ከምንወሰድ፣ በተለያዩ ነገሮች ከምንወሰድ፣ እኛ ብትጠየቁ እያንዳንዱ ሰው ስንጠየቅ እኔም ራሴ እጠይቃለሁ። ምንድን ናችሁ? እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። ብሔራቸውን ነው ይነግሩኛል። ግን እኛ የተጠራነው ለብሔር ወይ ለቋንቋ አይደለም። ኢየሱስ ክርስቶስ የሞተልን ለቋንቋችን ለብሔራችን አይደለም። ጌታ ኢየሱስ ክርስቶስ የሞተልን እሱን እንድንመስል ነው። እግዚአብሔር ሲፈጥረን ራሱን አስመስሎ ነው የፈጠረን፣ ራሱን አስመስሎ። ስለዚህ ክርስቲያኖች መጸለይ አለብን። ህይወታችን ጣዕም መኖር አለበት። በህይወታችን ውስጥ ጣዕም ያለው ኑሮ መኖር አለብን። መጸለይ አለብን። ለምድሪቷ መጸለይ አለብን። አጃቢዎች አይደለንም። እኛ ከነፈሰው ጋር አንነፍስም። አምባሳደሮች ነን። የክርስቶስ አምባሳደር። አምባሳደርነታችንን መግለጥ አለብን። የማን አምባሳደር ነን? የብሔራችን አምባሳደር አይደለንም። የጎሳችን አምባሳደር አይደለንም። የኢየሱስ አምባሳደሮች ነን። ለዚች ጨለማ ዘመን ላይ እግዚአብሔር ልጆቼ ርስቶቼ ያለን ትውልድ ነን። ስለዚህ ትውልድን ይዘን መሻገር አለብን። ትውልድ ከሞት እንዲያመልጥ፣ ትውልድ ከጭንገፋ እንዲያመልጥ፣ ትውልድ ከበሽታ እንዲያመልጥ፣ ትውልድ ከትውልድ ላይ ቀንበር እንዲሰበር ቀንና ሌሊት መጸለይ አለብን። መጸለይ አሁን ያለው ክርስቲያን ለራሱ የሚኖር ክርስቲያን መሆን የለበትም። የራሱ የሚኖር ክርስቲያን መሆን የለበትም። ለምድራችን መኖር አለብን። ለዓለም መኖር አለብን። መጸለይ አለብን። ከጠላት መንጋጋ ሕዝብን ማስመለጥ አለብን። በመስሪያ ቤታችን መናገር አለብን። መናገር ሰዎች ሲያዩን ደግሞ ሕይወታችን ክርስቶስን የሚመሰክር መሆን አለበት። ኢየሱስን የሚመሰክር መሆን አለበት። ምክንያቱም አሁን ዘመኑ አልቋል። ጌታ በደጅ ነው። ኢየሱስ በደጅ ነው። እኛ እግዚአብሔር ያበራልን ሰዎች፣ እኛ በፉጨት ጠርቶ የሰበሰበን ሰዎች ሕይወታችንን ትርጉም መኖር አለበት። እንደፈለግን የምንሮጥ አይደለንም። ከፓስተር ህብረት ጋር ጠዋት እያወራን ነበረ ስለ እግዚአብሔር መልካምነትና ጨዋነት። ጌታ ኢየሱስ ክርስቶስ እነ ጳውሎስን ይዟቸው ወደ ተራራ ላይ ወጣ። ተራራ ላይ ከወጣ በኋላ ግን እነሱ አንድ ድንቅ ነገር አዩ። የኢየሱስ ልብሱ ተቀይሮ ነጭ ከሆነ በኋላ ኤልያስንና ሙሴን አያቸው። ከዛ በኋላ ጴጥሮስ ራሱ የሚናገረው ግራ እስከሚገባው ድረስ ግራ ተጋብቶ ለአንተና ለሙሴም ለኤልያስም በዚህ በኩል እዚህ ቦታ ላይ ድንኳን መስራት አለብን። በጣም ወደደው። ምክንያቱም የእግዚአብሔር ክብር ስለሆነ የተገለጠው፣ የእግዚአብሔር ክብር ስለተገለጠ የሚናገረውን እንኳን አያውቅም ነበር ይላል የእግዚአብሔር ቃል። እግዚአብሔር ግን ይህንን ያያችሁትን ጌታ ኢየሱስ ክርስቶስ ለማንም እንዳትናገሩ አላቸው። ዝም በሉ፣ ዝም በሉ፣ ለማንም እንዳትናገሩ። ምክንያቱም ጌታ ኢየሱስ ክርስቶስ መቼ ያ ተአምር መቼ ያ ነገር መገለጥ እንዳለበት ስለሚያውቅ ስርዓትንና ጨዋነትን አስተማራቸው። ስርዓትንና ጨዋነትን ያየነውንና ወደ ሰማነው መትመም የለብንም። መቼ መናገር እንዳለብን፣ መቼ ማየት እንዳለብን፣ መቼ መስማት እንዳለብን እግዚአብሔር መንፈስ ያስተምረናል። ከተጠጋ ነው፣ ጌታን ከጠየቅ ነው፣ ጌታን ምራን ካልነው፣ ራሳችንን አሳልፈን ከሰጠነው እግዚአብሔር ይመራናል። ጌታ ኢየሱስ ክርስቶስ እኮ አምላክ ነው። ነግሬያችኋለሁ። አንዲት ነገር ብትናገሩ አላለም። አልዛተባቸውም፣ አልፎከረባቸውም። ምክንያቱም የስርዓት አምላክ ስለነበር ስርዓት ማስተማር ስላለበት በዛ ስፍራ ላይ ምን አላቸው? ይህን ያያችሁትን ነገር ዝም በሉ፣ ለማንም እንዳትናገሩ። ምክንያቱም መገለጥ ያለበት መቼ እንደሆን ስለሚያውቅ፣ መቼ ነው የሚገለጠው ያ ተአምር መገለጥ ያለበት ስፍራውንና ቦታውን ስለሚያውቅ ዝም በሉ አለ።
ስለዚህ እኛ ስርዓት ያለው የስርዓት አምላክን ነው የምናመልከው። በስርዓት የፈጠረን ሁሉንም እያንዳንዷን ነገር እግዚአብሔር በስርዓት ነው የፈጠረው። እያንዳንዷን ነገር ምድር ላይ በምትሆነው ነገር ጌታ ሆይ አንተስ ምን ትላለህ? ሰዎች ምን ይላሉ እነከሌ ምን አሉ ሳይሆን አንተስ ብለን እንጠይቀው። በሬዲዮ በቴሌቪዥን በተለያየ ነገር ስንሰማ ሰምተን እግዚአብሔር ሆይ አንተስ ምን ትላለህ? ምንድን ነው የምትለን እግዚአብሔር ሆይ? እኛስ ምንድን ነው ከኛ የሚጠበቀው ነገር እግዚአብሔር ሆይ? በጸሎት በጌታ ፊት ሆነን ምን ትላለህ? ስለ ምድራችን ምን ትላለህ? ስለ መሪዎች ምን ትላለህ? ስለ ትውልዱ ምን ትላለህ? እግዚአብሔር ሆይ። ይህ ነው ጨዋ ክርስቲያን። ይህ ነው እግዚአብሔርን የሚያስቀድም ክርስቲያን። ይህ ነው ሕይወቱ ጣዕም ያለው ክርስቲያን። ምን ትላለህ የሚል እግዚአብሔር ሆይ አንተስ ምን ትላለህ? የራሳችንን ነገር ከመናገራችን በፊት፣ የራሳችንን ፍርድ ከመፍረዳችን በፊት አንተስ ምን ትላለህ እግዚአብሔር ሆይ? እንዴት ነው ጌታ ሆይ በየትኛው መንገድ ብንሄድ ነው ትውልድን ይዘን መውጣት የምንችለው? አንተ ምራን እግዚአብሔር፣ መንገድን አሳየን ስንል እግዚአብሔር ይመራናል። እኛ ለትውልድ ስንቃትት፣ እኛ ለምድሪቷ ስንቃትት፣ እግዚአብሔር ደግሞ የእኛን ነገር ይሰራል፣ የእኛን ህይወት ይሰራል። የእኛ ህይወት መልካም ጣዕም ልክ እንደዚህ እንደ ጨው፣ ጨው ማንኛውም አይነት ማዕድ ቀርቦ ያለ ጨው ምንም ጣዕም እንደማይኖረው እኛም ለዚህ ትውልድ ልክ እንደዚህ እንደ ጨው ጣልቃ እንገባለን። ጣልቃ እየገባን ምን ትላለህ ስንለው እግዚአብሔርን ምድራችንን ያጣፍጣል፣ ትውልዱን ያጣፍጣል፣ ህይወትን ያጣፍጣል፣ ዘመንን ያጣፍጣል፣ መውጣት መግባታችንን ያጣፍጣል። በሄድንበት ቦታ ላይ ሁሉ ሞገስ እናገኛለን፣ ተሰሚነት እናገኛለን። የምንናገረውን እግዚአብሔር ይሰጠናል። አንዲት ቃል የተናገራችሁ ሳይመስላችሁ ብዙዎች ግን ሲያደንቋችሁ ትሰማላችሁ። ምክንያቱም ጨው ያላችሁ እግዚአብሔር ስለሆነ በእናንተ ውስጥ እየተናገረ ያለው ሰምታችሁ ስለሆነ። ጳውሎስ ስለሰማ አልተናወጠም። እንደውም ምን አሉት? መጀመሪያ ፈረዱበት። ይሄ ከውሃ እንኳን ቢያመልጥ ኃጢአተኛ ነው አሉ። የሰው ልጅ ፍርድ እንደዚህ ነው። ይሄ ኃጢአተኛ ነው፣ ኃጢአተኛ ነው አሉት። ኃጢአቱ አልለቀቀውም። ይኸው ተከትሎ መጥቶ እባቢቷ ያዘችው፣ እፉኝቷ ነደፈችው፣ ተንጠለጠለችበት አሉ። ጳውሎስ ግን እሳት አንድዶ ነበረ። የነደደው እሳት ውስጥ ነው የጣላት። ስትጸልዩ ይሄ የሚያጓራውን እሳት የሚያጓራውን ጠላት ወደ እሳታችሁ ውስጥ ትጥሉታላችሁ። መቼ? ከጸለያችሁ፣ እሳት ካነደዳችሁ፣ እሳታችሁ ከነደደ ይሄ የሚያጓራው ከኔ በላይ ማን አለ የሚለውን የጠላት ኃይል ሰብስባችሁ ልክ ጳውሎስ እፉኝቷን እሳት ውስጥ እንደጣለ እሳት አነደደ ይላል። ጨራሮ ሰበሰበና እሳት አነደደ ይላል። እሳቱን ስላነደደ ነው የጣላት፣ እሳት ውስጥ የጣላት። እሳታችሁን ስታነዱ ተሰብስባችሁ በእግዚአብሔር ፊት ስትሆኑ እሳት ይነዳል። በዛ እሳት ላይ ደግሞ ጠላት መሸጋገር አይችልም፣ መራመድ አይችልም፣ ይነዳል። ሰብስባችሁ ትጥሉታላችሁ፣ ውስጡ ትጥሉታላችሁ፣ እሳት ውስጥ ትጥሉታላችሁ። ያኔ ጠላት ተቃጥሎ ይቀራል። በእናንተ ላይ የተነሱባችሁ ሰዎች ያፍራሉ። በጳውሎስ ላይ ይሄ አሉ፣ ከውሃ እንኳን ቢያመልጥ እፉኝት ተንጠለጠለችበት፣ ያዘችው፣ ሊሞት ነው ሊያብጥ ነው ብለው ሲጠብቁት ምንም እንዳልሆነ ሲያዩ ምልስ ብለው አምላክ ነው አሉት። ይሄ እውነትም አምላክ ነው። ይሄ እግዚአብሔር ሰው ነው፣ እውነት አምላክ ነው። አላስኬድ አላራመድ ያላችሁን በመስሪያ ቤት ቢሆን፣ ቤት ውስጥ ቢሆን፣ በበሽታ ቢሆን፣ በተለያየ ነገር ይዞ አላስወጣ ያላችሁትን እሳት አንድዱ። እሳታችሁን ስታነዱ ይወድቃል እዛ ውስጥ። እሳት ማንደድ የሚችል ሰው ጠላት አያሸንፈውም። ጳውሎስ እሳቱን አነደደ። ካነደደ በኋላ ምን ጣለባት? ምን አደረገ? ጨመራት እዛ ውስጥ እባቧን፣ እፉኝቷን። እፉኝት መጽሐፍ ቅዱስ ሲናገር አደገኛ አውሬ ነው የሚለው፣ ክፉ አውሬ ነው የሚለው መጽሐፍ ቅዱስ። ክፉ አውሬ። ይሄ ክፉ አውሬ አገኘው ጳውሎስን። ሌሎቹ ጋር እኮ አልሄደም። ሕይወቱ የተስተካከለለት ሕዝቡን ይዞ ከባህር የእግዚአብሔር መንፈስ መርቶት መልአክ ተናግሮት ሕዝቡን በተሰባበረ መርከብ ውስጥ ይዞ የተሻገረው ጳውሎስ የእግዚአብሔር መንፈስ ከእሱ ጋር እንዳለ ጠላት ስላወቀ ተጠመጠመች፣ ተንጠለጠለችበት ላዩ ላይ። ግን እሳት አንድዶ ስለነበረ ጨመራት። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። በጉልበታችሁ ተንበርክካችሁ እሳት አንድዱ። በእውነት በምድራችን ላይ ለውጥ ታገኛላችሁ። እኛ እዚህ ቦታ ላይ የእግዚአብሔር ሰው ምርጫ ከመጀመሩ በፊት ለ21 ቀን ጾም ጸሎት ላይ ነበርን። ብዙዎች በዚህ ቦታ ላይ ነበራችሁ። ጾም ጸሎት ላይ ነበርን። የእግዚአብሔር መንፈስ በመጀመሪያው ቀን እንደዚህ አለ፣ የሳኦል ቤት እየደከመ ይሄዳል፣ የዳዊት ቤት ግን እየበረታ ይሄዳል። የእግዚአብሔር ቃል እንዲህ ብሎ ተናገረ። የሳኦል ቤት እየደከመ ይሄዳል፣ የዳዊት ቤት ግን እየበረታ ይሄዳል አለ። ያንን ቃል ይዘን ጸለይን በእግዚአብሔር ፊት። በእውነት እግዚአብሔር ምድራችን አንዲት ነገር፣ አንዲት ምንም ኮሽታ ሳይሰማ፣ ሰኞ ዕለት ምርጫ ሆኖ እሁድ ዕለት የእግዚአብሔር ሰው ጾም ጸሎት ላይ ስለነበር ባለበት በውጭ ሀገር በአጋጣሚ ደወልኩና የእግዚአብሔር ሰው ይሄ ምርጫ እንዴት ነው አልኩ። ምንም ኮሽታ ሳይሰማ ያልቃል። አያችሁ፣ እግዚአብሔር ከሱ ጋር ያለ ሰው፣ እግዚአብሔር ሕይወቱን የለወጠለት ሰው፣ ሕይወቱ ጣዕም ያለው ሰው የሚሆነውን ነገር አስቀድሞ ያውቃል። አስቀድሞ ያውቀዋል። ጳውሎስ አስቀድሞ ስላወቀ ነው እባካችሁ አንሂድ ያለው። የእግዚአብሔር ሰው እንደዛ ኮሽታ ሳይሰማ፣ ምንም ኮሽታ ሳይኖር ያልቃል። ምንም ኮሽታ አይሰማም። ጌታ ይባረክ። ምንም ኮሽታ ሳይሰማ እግዚአብሔር ረድቶን የማንም ሰው ደም ሳይፈስ ይሄ ነገር ተከናወነ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ተንበርክኮ እሳት የሚያነድ ሰው ጠላት አያሸንፈውም። እሳት ውስጥ ጠላቱን ይከትና ነገ የሚሆነውን ያውቃል። ነገ የሚሆን በህይወቱ ላይ ነገ የሚሆነውን ነገር ያውቃል። ክብር ለእግዚአብሔር ይሁን። በእውነት እኔ ስለዚህ ስለ መንፈሳዊ አባቴ እግዚአብሔርን እጅግ አድርጌ አከብራለሁ። እጅግ አድርጌ አከብራለሁ። ይሄንን ጸጋ ያስቀመጠበት እግዚአብሔር ይባረክ። ክብር ለሱ ይሁን። እስኪ ይሄን እግዚአብሔርን አክብሩት። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ህይወታችሁ ጣዕም እንዲኖረው፣ ህይወታችን ክርስትናችን ህይወት እንዲኖረው፣ ህይወት ያለው ጣዕም ያለው ኑሮ መኖር ከፈለግን አንድና አንድ መንበርከክና እሳት ከሰማይ መጥራት፣ የእግዚአብሔርን እሳት ከሰማይ መጥራት፣ የልዑሉን እሳት ከሰማይ መጥራት፣ እግዚአብሔር የፈጠረንን መልክ አለመቀየር፣ መልኩን አለመቀየር። እግዚአብሔር የሰጠንን መልክ፣ እግዚአብሔር የሰውን ልጅ በመልኩ ፈጠረው ነው የሚለው የእግዚአብሔር ቃል። እኛ ደግሞ መልካችንን አንቀይርም። እግዚአብሔር የፈጠረልንን መልክ እንኖረዋለን። እግዚአብሔር ባዘጋጀልን መንገድ እንሄዳለን። እግዚአብሔር ባሰመረልን መንገድ እንሄዳለን። ተመቸን ብለን እንደ ልባችን ወደዛና ወደዚህ አንልም። እንጠይቃለን። እግዚአብሔር ባሰመረልን መንገድ ላይ እንራመዳለን። ህይወት ጣዕም ሲኖረው ለሰፈራችን አንዲት እናት አሁን እየመሰከሩ ነበሩ። ምን አሉ? በእኔ ላይ ያለው መንፈስ ነበር ሰፈሩን የሚረብሸው። አስቡ እንግዲህ ክፉ እንደዚህ ማድረግ ከቻለ የእግዚአብሔር መንፈስ ያለበት ሰው ምን ያህል ተጽዕኖ ያመጣል በሰፈሩ ላይ፣ ምን ያህል ተጽዕኖ ያመጣል በመንደሩ ላይ። እናንተ በመኖራችሁ ተጨንቆ በሰፈር ውስጥ እናንተ ስለተቀመጣችሁ ስላላችሁ ተጨንቆ ይወጣል፣ ይሄዳል። አንድ ጊዜ አብረን ከአንድ ወንድም ጋር እንጸልይ ነበር። እዚህ ቤተክርስቲያን ውስጥ የነበረ ወንድም እንደዚህ አለ። እዚህ ቤተክርስቲያን ላይ ገና ደቀ መዝሙር ተማሪ ነበርና አብረን እንጸልይ ነበር። እንደዚህ አለ፣ እዚህ ቤተክርስቲያን ላይ ገብቼ ሲሄድ ሰፈር ውስጥ ድንጋይ ይዞ ሰዎች የሚያባርር እብድ እኔን ሲያይ ግን ይሸሻል። አትጠጋኝ፣ እኔ አንተን አልፈልግም፣ አትጠጋኝ። ለምንድን ነው በዚህ መንገድ ላይ የምትመጣው ሲል እሄዳለሁ። ወደ እሱ ስጠጋ እሳት ይዘህ ስለሆነ እየመጣህ ያለው እባክህ አትጠጋኝ ይለኛል።
እባክህ እኔን ሳይ በጣም በኃይለኛ በፍጥነት ይሸሻል፣ ሰፈሩን ጥሎ ይወጣል። እሳት ይዘህ ነው እየመጣህብኝ ያለኸውና አትምጣብኝ ይለኛል። ሌላውን ሰው በድንጋይ የሚያሳድድ እብድ ይህንን ግን ብላቴና ሳይ ይሸሽ ነበረ። ምክንያቱም እሳት ይዞ ስለሚሄድ። እሳት ከያዛችሁ ጠላት አይጠጋም። በሰፈራችሁ ውስጥ ተጽዕኖ ታመጣላችሁ። ተጽዕኖ። እግዚአብሔር የተባረከ ይሁን። ይህን ተጽዕኖ እንደምን እንድናመጣ አንደኛ የእግዚአብሔር የሰጠንን፣ እግዚአብሔር የፈጠረንን መልክ እንምሰል፣ የእርሱን መልክ እንምሰል፣ የልጁን መልክ እንምሰል። ሁለተኛ ኢየሱስ ኢየሱስን የሚሸት ህይወት ይኑረን። ውስጥ እንደነዛ እንደ ፈሪሳውያን ሳይሆን እግዚአብሔር ጌታ ኢየሱስ ክርስቶስ በመስቀል ላይ ስለ እናንተና ስለ እኔ ሳያፍር በመስቀል ላይ እንደሞተልን ሙሴ ይላል ብድራቱን ትኩር ብሎ ተመለከተና የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ምክንያቱም ክርስቶስ ያደረገለትን ነገር፣ በመስቀል ላይ የተከፈለለትን ነገር ብድራቱን ይላል እግዚአብሔር ሙሴ ብድራቱን ትኩር ብሎ አየና እግዚአብሔር ያደረገለትን ነገር። ምክንያቱም ሙሴ የእስራኤላዊ ልጅ ነው፣ ተረግጦ ይሞት ነበር። እግዚአብሔር አዳነው፣ በንጉሥ ቤት ውስጥ አሳደገው። እግዚአብሔር የአማቱን በጎች 40 ዓመት ሲጠብቅ እኔ ለምንድን ነው ይሄ ሁሉ ነገር የሚደርስብኝ? እንዴ እኔ ያደግኩት በንጉሥ ቤት ነው፣ ለምን ወደዛ አልሄድም አላለም። ብድራቱን ትኩር ብሎ ተመለከተና የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ይላል የእግዚአብሔር ቃል። የሚያታልለን ነገር ሊኖር ይችላል። በመስሪያ ቤት፣ በሰፈር ውስጥ፣ በትምህርት ቤት፣ በተለያየ ነገር እግዚአብሔር አለህበት ወይ አንተ ብለን እንጠይቅ። ከመግባታችን በፊት ይሄ ነገር ላይ አለህበት ወይ ጌታ ሆይ ንገረኝ፣ ሞት እንዳይሆንብኝ፣ ጭንገፋ እንዳይሆንብኝ፣ ካንተ እንዳያወጣኝ፣ ሕይወቴ እንዳይበላሽብኝ እግዚአብሔር ሆይ አንተ አለህበት ወይ ብለን መጠየቅ አለብን። አለህበት አንተ። እግዚአብሔር ያለበት ነገር ሁሉም ነገር ጥሩ መልካም መዓዛ አለው፣ ጥሩ ጣዕም አለው። ለሌሎች መቆረስ፣ ለሌሎች መሰጠት፣ ለሌሎች መትረፍ እንችላለን። በገባንበት ቦታ ላይ ጠላት አብሮን አይገባም። በረገጥነው ስፍራ ላይ ጠላት አብሮን አይረግጥም፣ ይሸሻል። ስለዚህ የእግዚአብሔርን መልክ መስለን ለመኖር፣ የልጁን መልክ መስለን ለመኖር የተሰጠንን የእግዚአብሔርን ሕይወት፣ ውድ ሕይወት፣ የክርስቶስን ሕይወት፣ ውድ የሆነውን ሕይወቱን ከፍሎልን ኢየሱስ ክርስቶስ በመስቀል ላይ ስለ እኔና ስለ እናንተ ደሙን አፍስሶ የተገዛን፣ በዛ ውድ ደም የተገዛ መሆናችንን፣ ዋጋችን ውድ እንደሆነ አውቀን ጣዕም ያለው ኑሮ እንኑር። ጣዕም ያለው ኑሮ እንኑር። ትውልድ የምናስመልጥ እንሁን። ትውልድን የምናሻግር እንሁን። ትውልድ በእኛ የሚኮራና የሚያርፍ እንሁን። እኔ በእውነት ነው የምላችሁ፣ ጠቅላይ ሚኒስትሩ በጣም ደስ ይለኛል የሚናገሩት ነገር። ብዙ ጊዜ በደንብ አስተውላችሁ አዳምጣችሁ ከሆነ በንግግራቸው መሀል ስብከት ነው የሚመስለው። ምክንያቱም የኖሩለት ህይወት ስለሆነ። ከኖራችሁለት ፈቀቅ አትሉም። ከዛ ከኖራችሁለት ሌላ ነገር አታስገቡም። በዛ ስፍራ ላይ ኢየሱስ ብቻ ነው የምትናገሩት እና በጣም ደስ ይለኛል። ስብከት ነው። ጋዜጠኞች ተቀብለው ሌሎች የእግዚአብሔርን የክርስቶስን ማዳን የማያውቁ እንኳን ይናገሩታል ያንን ቃል። በጣም ደስ ይላል። ምክንያቱም ሳስበው ዘመናቸውን የኖሩት ለክርስቶስ ነው። ለክርስቶስ የኖረ ሰው ደግሞ ወንጌል ከአፉ ላይ አይጠፋም። ትናገሩታላችሁ። ጴጥሮስን እንደዚህ አሉት፣ አነጋገርህ ራሱ ያስታውቃል። አነጋገርህ ራሱ እሱ ሶስት ጊዜ ትክደኛለህ ስለው እኔ እስከ ሞት ብሎ ነበር። ግን እስከ ሞት ባይከተለውም ጌታ ኢየሱስ ክርስቶስ እንደተናገረው ቢገጥመውም ጴጥሮስ ግን አነጋገሩ ከክርስቶስ ጋር እንደነበር ያስታውቃል። አንተ አነጋገርህ ራሱ ያስታውቃል።
አነጋገራችን ያስታውቃል። እኛ ራሳችንን እንደብቅ ብንል እንኳን አነጋገራችን ያስታውቃል። ለወንጌል ከኖርን፣ ለክርስቶስ ከኖርን አንደብቀውም። ጴጥሮስን አሉት፣ አንተ እኔ ይህን ሰው አላቀውም የምትሉትን ሰው አላቀውም፣ እኔ አይደለሁም፣ ግን አነጋገር ያስታውቃል፣ ያስታውቅብናል። ስለዚህ እያንዳንዳችን ዛሬ ያለንበት ህይወታችንን መመርመር አለብን። ህይወታችንን መፈተሽ አለብን። ጣዕም ያለ ኑሮ ነው ወይ የኖርክ ያለሁት? እግዚአብሔር እንዳለልኝ እንደ እግዚአብሔር መልክ ነው ወይ እየኖርኩ ያለሁት? እንደ ሰጠኝ እንደ መልኩ ነው ወይ የምኖረው? ኑሮዬ እንዴት ነው? ህይወቴ እንዴት ነው? ጣዕም አለው ወይ ህይወቴ? ኢየሱስ ክርስቶስ ጌታ ነው። ዛሬም ለዘላለም ኢየሱስ ጌታ ነው። ሁል ጊዜ ኢየሱስ ጌታ ነው። የሚረዳን የሚያግዘን እግዚአብሔር እሱ ታላቅ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እያንዳንዳችን ህይወታችንን መፈተሽ አለብን። ህይወታችንን መመርመር አለብን። እግዚአብሔር ያለልኝ ነው ወይ የምኖረው ወይስ ደግሞ ከእግዚአብሔር ዘንድ አፈንግጫለሁ? እሳት እያነደዳችሁ ነው ያላችሁት። በጓዳችሁ በቤታችሁ ውስጥ እያነደዳችሁ ነው። ያ እሳት እኮ ተነስቶ በጎረቤታችሁ ውስጥ ያለ ሟርተኛ ሊቀመጥ አይችልም። በመንደሩ ላይ በሰፈሩ ላይ ሟርተኛ ሊቀመጥ አይችልም። እሳት ከነደደ፣ ህይወታችሁ ጣፋጭ ከሆነ እኮ በፍጹም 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 እናንተ አካባቢ ላይ ጠላት ሊሰራ አይችልም። ጠላት ሊሰራ አይችልም። ይጨነቃል። ሰፈሩን አካባቢውን ለቆ ይወጣል። እኔ የራሴ ምስክርነት ልንገራችሁ። እዚህ ቤተ ክርስቲያን ላይ አገልግሎት እሁድ ቀን ነበርና ከጎረቤት እሳት ተነሳ። ይሄ ሰው በጣም የእግዚአብሔርን መንፈስ፣ እኔን ሳይሆን የእግዚአብሔርን መንፈስ የሚገዳደር ሰው ነው። እግዚአብሔር መንፈስ ይገዳደራል። አንዳንድ ጊዜ አየዋለሁ የሚሰራውን ስራ። የእግዚአብሔርን መንፈስ ለማሸነፍ ብሎ በግራዋ ይታጠባል። የማያደርገው ነገር የለምና ይገርመኝ ነበር ለራሴ። ወይ እግዚአብሔር እንኳን ያንተ ሆንኩ እላለሁ። እንኳን ያንተ ሆንኩ። በጨለማ የሚኖር ሰው ይህን ያህል ይታገላል። ምክንያቱም እኔን አልነበረም እየታገለ ያለው እሱ ከዛ አካባቢ ላይ እኔ ሰርቼ ነው፣ ቤቴ ነው፣ ግን ሸጬ እንድሄድ፣ እንድወጣ፣ እንድጠፋ የማያደርገው ነገር አልነበረም። እግዚአብሔር ይገስጽ ብቻ ነበር። ጌታ ይገስጽ፣ እግዚአብሔር ይገስጽ። ይሄን ነገር ነገር እግዚአብሔር ይገስጽ እላለሁ። በጣም የሚገርማችሁ አይደለም በሱ ውሻው ላይ፣ የሚያሳድገው ውሻ ላይ መንፈሱ ይጠቀማል። የሚያሳድገው ውሻ ላይ እግዚአብሔር ይገስጽ ብቻ ነበር የኔ መልስ። አምላኬ ይገስጽ፣ የተገዳደርከው እግዚአብሔር ይገልብጥ፣ የማመልከው የማገለግለው እግዚአብሔር ስራን ያፍርስ ብቻ ነበር የምለው። በእውነት ነው የምላችሁ። እዚህ እያገለገልኩ እያለሁ ቤት ተቃጠለ ተባልኩና ተጠራሁ። አገልግሎት ላይ ነበርኩ። አንድ ወንድም ነበር በመኪና ይዞኝ ሄደ። እኔ ለእግዚአብሔር ክብር ነው የምናገረው። እዚህ ጋ የእኔ ቤት እዚህ ጋ ነው ያለው፣ አጥሩ እዚህ ጋ ነው ያለው። ቆርቆሮ አጥር ነው፣ ጽድ ነው፣ ጽድ ነው። ይሄ ቤት ሲቃጠል ይሄን ጽድና ቆርቆሮ መያዝ አለበት፣ ቆጣሪው አጠገቡ ስለሆነ ያለው። ጭረት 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 ፍንጣሬ እኔ ግቢ ላይ አልገባም። ፍንጣሪ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ይሄ የማመልከው አምላኬ እግዚአብሔር እሳት አደጋ ሰራተኞች እስከሚገርማቸው ድረስ ያ ቤት ውድም ብሎ ነው የጠፋው። ውድም ብሎ። ቀኑን አልነግራችሁም፣ ምክንያቱም ያው ብዙ ማይክ ስለሆነ የምጠቀመው። ሻማ አብርተው እንትን ላይ ሻማ አብርተው ነው የወጡት ፍሪጅ ላይ። ያ ፍሪጅ ሲሊንደሩን ይዞ ተቀጣጥሎ ሙሉ ቤቱ ሙሉ ለሙሉ ሲወድም አጠገቡ ያለው የኔ ቤት ቆርቆሮ አጥሩ አንዲት ነገር አልተነካም። አንዲት ነገር። እግዚአብሔር ታላቅ ነው። እግዚአብሔር ትልቅ ነው። ራሳችሁን አሳልፋችሁ ለጌታ ስትሰጡ እግዚአብሔር የእናንተን ነገር አያስነካም። በፍጹም አያስነካም። በፍጹም። ያ የሚጠቀምበት ክፉ የሚጠቀምበት ውሻው አገር የት ቦታ እንኳን እንደገባ አይታወቅም። ሰንሰለቱን በጥሶ ብን ብሎ ነው የጠፋው። ለራሴ እስከሚገርመኝ ድረስ፣ ያዩ ሰዎች እስከሚገረሙ ድረስ፣ የእሳት አደጋ ሰራተኞች እስከሚገረሙ ድረስ፣ እዚህ ጋር ይሄ እሳት እየነደደ እንዴት ይሄንን አጥር አይነካም? ይሄ ግቢና ቤት የክርስቶስ ስለሆነ ነው አልኳቸው። የኢየሱስ ስለሆነ ነው፣ የኔ አይደለም። የአምላኬ የኢየሱስ ስለሆነ አልተነካም። ምክንያቱም የእግዚአብሔር መንፈስ በዙሪያችሁ እናንተ አይናችሁ ተገልጦ ብታዩ የሚጠብቁ የተያያዙ እጅ ለእጅ የተያያዙ መላእክቶች በእናንተ ቤት ዙሪያ ላይ ይቀመጣሉ። እግዚአብሔር ስለሚያዛቸው ጠባቂ መላእክቶች በዙሪያችሁ ስለሚኖሩ በፍጹም መንፈስ ቅዱስ ከእናንተ ጋር ስለሚኖር በፍጹም አንዲት ነገር የእናንተን ነገር እግዚአብሔር አያስነካም። ያ ሰው ተከራይቶ ነበር የሚኖረው። ያንን ቤት በእርዳታ ተሰርቶ አልኖረበትም፣ ለቆ ሄደ። ሰፈሩን ለቆ ወጣ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። በሰውየው መጎዳት ሳይሆን የእግዚአብሔርን ታላቅነት ነው የምነግራችሁ። እግዚአብሔር ምን ያህል ታላቅ እንደሆነ፣ የሚያምኑበትን አሳልፎ የማይሰጥ እግዚአብሔር ትልቅ ስለሆነ። ባለፈው ጊዜ መስክሬ ያለው በዚህ ስፍራ ላይ ሂሳብ ላይም ስለምሰራ ብር እየሰበሰብኩ እንዴት እንደሆነ አላቅም፣ ኮቪድ ያዘኝ። የኮቪድ በሽታ በኮቪድ ተጠቃሁና ከዛ አያመኝም፣ ምንም የሚሰማኝ ነገር የለም፣ ግን ይደክመኛል። ድካም አለ። ምንም የሚያመኝ ነገር የለም፣ አንዲት ነገር አይሰማኝም፣ ግን ይደክመኛል፣ በጣም ያልበኛል። ከዛ የእግዚአብሔር ሰው አንቺን እየጠበቀሽ ያለው እግዚአብሔር ነው፣ እግዚአብሔርስ ሂደሽ ተመርመሪ ያለኝ። እግዚአብሔር ሰው የሚያመኝ ነገር የለም። አዎ እግዚአብሔር ከአንቺ ጋር ነው ያለው፣ ግን ለማንኛውም እስኪ እንወቀው ሂጂ አለኝ። ከዛ ሄጄ ስመረመር አለብኝ፣ ኮቪድ አለብኝ። መቼ ነው ይሄን የሰማሁት? ቅዳሜ ማታ 2 ሰዓት ላይ እግዚአብሔር ሰው ነው ተደውሎ የተነገረውና እግዚአብሔር ሰው ነገረኝ። እንደዚህ ስለሆነ በቃ ራስሽን አግለሽ፣ እኔ ከልጆቼ ጋር ተቀላቅዬ ነው የምኖረው። እግዚአብሔር የተመሰገነ ይሁን። ሶስት እግዚአብሔር የሰጠኝ ከእግዚአብሔር ዘንድ የተቀበልኳቸው የእግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸውና ሶስት ልጆች የወለድኳቸው አሉ። ሁለት ደግሞ ማሳድጋቸው አምስት ልጆች አሉኝና እነሱ መካከል ነው ያለሁት። ግን እግዚአብሔር ታላቅ ነው። እግዚአብሔር ድንቅ ነው። ምንም አልሆኑም እነሱ፣ ባለቤቴ ምንም አልሆነም። እኔ ላይ ግን ተገኝቷል። ከዛ በኋላ ቅዳሜ ነበር የሰማሁትና እሁድን ቤት ውስጥ ዋልኩኝ የጸለይኩ፣ ሰኞን ቤት ዋልኩኝ። እሁድ በጣም ተሰማኝ። ምክንያቱም ከእግዚአብሔር ሰው ጋር ማገልገል ከጀመርኩ ጀምሮ አንድ ቀንም ቀርቼ አላውቅም። ከዛ የዛን ቀን ጌታ ሆይ ግን ለምን አልኩኝ። ለምንድን ነው የቀረሁት እዚህ የተቀመጥኩት ለምንድን ነው? እኔ ማገልገል እፈልጋለሁ፣ አንተ ማገልገል እፈልጋለሁ። ስለዚህ ቤት ውስጥ መቀመጥ አልፈልግም አልኩኝ። መንፈስ ቅዱስ ውስጤን በሐሴት ሞላው። የሆነ ማላቀው መንፈስ ሐሴት በውስጤ ፈሰሰ። ደስ አለኝ። ጌታ ሆይ ክብር ለአንተ ይሁን፣ በዚህ ስፍራይም ስላለ አመሰግናለሁ አልኩት። ከዛ በኋላ የእግዚአብሔር መንፈስ ሰኞ ዕለት ምን አለው የእግዚአብሔርን ሰው? በአናቷ ትክክል በራሷ ትክክል የእግዚአብሔር መንፈስ አሳየኝ። ብርሃን በዙሪያሽ አየሁ፣ ዳመና ያንን ነገር እየሰባበረ ሲጥለው አየሁኝና ሄደሽ ተመርመሪ አለኝ የእግዚአብሔር ሰው። በጣም ደስ አለኝ። ሄጄ ስመረመር የለብሽም አሉኝ። ነፃ ነሽ ተባልኩ። በስንተኛው ቀን? እግዚአብሔር ይባረክ፣ ክብር ለእግዚአብሔር ይሁን። በስንተኛው ቀን? ቅዳሜ ሰማ፣ እሁድን ውዬ ሰኞ፣ በአራተኛው ቀን ማክሰኞ ዕለት ነፃ ነሽ ተባልኩ። ነፃ ነሽ። ክብር ለእግዚአብሔር ይሁን። ጠላት ብዙ ነገር ያመጣባችኋል። በዓለም ውስጥ ስላለን ብዙ ነገር ይገጥመናል። ግን ታማኞች እንሁንለት ለጌታ፣ ታማኞች እንሁንለት። በእውነት ለእግዚአብሔር ራሳችንን እንስጠው። ለጌታ አሳልፈን ራሳችንን ከሰጠን ዓለምን የሚያጠፋ ነገር፣ ዓለምን የሚገድል ነገር እኛን ግን አይገለንም፣ አንሞትም። እንደውም ለምስጋና ይሆንልናል። ያ የመጣው ነገር፣ ጠላት ለሽብር ያመጣው ነገር ለእኛ ለምስጋና ይሆናል። እናመሰግነዋለን ጌታን፣ ደስ ይለናል። እግዚአብሔር ከኛ ጋር እንዳለ እናውቃለን። ፍተሻ ሲመጣብን አንዳንዴ ህይወታችን ሲፈተሽ አናጉረምርም። ምክንያቱም እግዚአብሔር ጠልቶን ሳይሆን ምን ያህል ከኛ ጋር እንዳለ ሊያስተምረን ነው። ያ የሳቀብንን ጠላት ይመታውና ይቀጣውና ከዛ በኋላ እግዚአብሔር በምስጋና እንድንቆም ይረዳናል፣ ያግዘናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ እየተናገረ ያለው ህይወታችን ይለይ፣ ህይወታችን አይመሳሰል፣ ህይወታችን ነጥሮ ይውጣ። ልክ ወርቅ በእሳት እንደሚፈተን ነጥሮ እንደሚወጣ፣ ከዛ በኋላ ነጥሮ ከወጣ በኋላ በውድ ነው የምንገዛው፣ ወርቅ በውድ ነው የምንገዛው። እኛ ደግሞ ህይወታችን ውድ ዋጋ የወጣበት የክርስቶስ ደም የተከፈለበት ነው። እንደ ምናምንቴ አይተን ራሳችንን አኮስሰን አንየው። ራሳችንን እንደ ምናምንቴ አንይ። አምባሳደሮች ነን። አምባሳደሮች ከሆንን የማን አምባሳደር? የክርስቶስ። የክርስቶስ አምባሳደር እንዴት ነው የሚሆነው? ተመጥኖ በስርዓት ነው የሚኖረው። ምክንያቱም ትውልድ ስላለ፣ ትውልድ ስላለ። ጌታ ኢየሱስ ክርስቶስ እኮ እነ ጴጥሮስን እንዳትናገሩ፣ ይሄን ነገር ለማንም እንዳትናገሩ ሲል የተገለጠው ክብር መቼ ነው መገለጥ ያለበት? ጌታ ኢየሱስ ክርስቶስ ካረገ በኋላ፣ ከወጣ በኋላ ተናገረው ጴጥሮስ። መቼ ነው የምንናገረው ይሄንን ነገር? ሰዓቱ መቼ ነው? የምንገለጥበት ሰዓት መቼ ነው? የምንወጣበት ሰዓት መቼ ነው? የስርዓት በስነ ስርዓት ያሳደገንን ክርስቶስን አምላክ ሆኖ ሲያሳድዱት ዞር ይል ነበር ካጠገባቸው። ጊዜው ገና ስለነበር ዞር ይል ነበረ። ዓለም የፈለገችውን ስትል ዞር ብለን ወደ ጓዳችን እንገባለን። ምን ትላለህ እግዚአብሔር አንተስ እንላለን። ዞር እንልና አንጋጠምም፣ ሙግት አንገባም። ዞር ብለን አንተስ ምን ትላለህ ጌታ እግዚአብሔር ወይ ምን ትላለህ? ስለዚህ ጉዳይ ምን ትለናለህ እንላለን። ዞር። ክብር ለእግዚአብሔር ይሁን። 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 እልልታ ለእግዚአብሔር ይሁን። ሼካ ታራባሳ ካላባጋንዶ ሮባ እያላባስ ኢራባጋንዶ ሮባጋንታ ላባሳ ካይንዳላባጋያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱ ብቻውን ጌታ ነው። ያወጣን አምላክ ብቻውን ጌታ ነው። የተናገረን እግዚአብሔር ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የሚያራምደን። ሃሌሉያ፣ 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 ሃሌሉያ። ሼራ ባላባላባላባላባጋንዶ ሪካንታ ለባሳ ካንታ ለባጋንዳ ኢራባሰሎ ባጋንዳ። ያደነዘዘን ከእግዚአብሔር እጅ ውስጥ ሊያወጣን የሚታገለው የዘንዶ ጉልበት የደቀቀ ይሁን። በኢየሱስ ስም ይድቀቅ። በኢየሱስ ስም ይድቀቅ። በኢየሱስ ስም ይድቀቅ። በብሔር፣ በጎሳ፣ በቋንቋ እየበታተነ የእግዚአብሔርን ሕዝብ ሊያርድ የሚታገል የክፉ መንፈስ ለዘላለም ትናጋው ከአንደበቱ ጋር ይጣበቅ። በኢየሱስ ስም ይጣበቅ። በኢየሱስ ስም ይጣበቅ። በኢየሱስ ስም ይጣበቅ። ከሰሜን ላይ ተጠርጎ ይውጣ። ከምስራቅ ላይ ተጠርጎ ይውጣ። ከምዕራብ ላይ ተጠርጎ ይውጣ። ከደቡብ ላይ ተጠርጎ ይውጣ። በኢየሱስ ስም ከምድራችን ላይ ይጠረግ። በጌታ በኢየሱስ ስም ከምድራችን ላይ ይጠረግ። በሽታን የዘራ የበሽታ ጉልበት ይመታ። በክርስቶስ ኢየሱስ ስም ይመታ። የበሽታ አቅም በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። ጥሰን እንዳንወጣ የሚታገለን ክፉ ለዘላለም የተጠረገ ይሁን። ከምድራችን ላይ ይጠረግ። ከሰፈራችን፣ ከአካባቢያችን፣ ከቤታችን፣ ከኑሮ ከህይወታችን ላይ በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም ይጠረግ። በኢየሱስ ስም ይጠረግ። የእግዚአብሔር እሳት ይብላው። የአምላኬ እሳት ይብላው። ከላይ ከአርያም የወረደ እሳት ይውደቅበት። በምሽጋቸው ላይ ይውደቅ። በኢየሱስ ስም ይውደቅ። በስብሰባቸው ላይ ይውደቅ። በጌታ በኢየሱስ ስም ይመቱ። በኢየሱስ ስም ይመቱ። ጭፍሮች ለዘላለም ከአየሩ ላይ ይውደቁ። በራሪ እባቦች ይውደቁ። ተናዳፊ እባቦች ይውደቁ። በኢየሱስ ስም ይውደቁ።
በኢየሱስ ስም ይውደቁ። የወንጌል ጠላት ይወጋ። የእግዚአብሔር ጠላት በኢየሱስ ስም ይወጋ። የኢየሱስ ጠላት በኢየሱስ ስም ይወጋ። የእውነት ጠላት በኢየሱስ ስም ይወጋ። የጽድቅ ጠላት በኢየሱስ ስም ይወጋ። የእግዚአብሔር እሳት ከሰማይ ወርዳ ትብላው። የአምላኬ እሳት ከሰማይ ወርዳ ትብላው። ይሳደድ በኢየሱስ ስም፣ ይሳደድ በኢየሱስ ስም። ትውልድ ያምልጥ በጌታ በኢየሱስ ስም። ትውልድ ያምልጥ በጌታ በኢየሱስ ስም። እግዚአብሔርን የሚፈራ ትውልድ ይነሳ በኢየሱስ ስም። እግዚአብሔርን የሚያውቅ ትውልድ ይነሳ በኢየሱስ ስም። እንደ እግዚአብሔር ቃል የሚኖር ትውልድ ይነሳ በኢየሱስ ስም። በጌታ በኢየሱስ ስም በሕዝቡና በእግዚአብሔር መካከል እኛን አምባሳደር አድርጎ የሾመን እግዚአብሔር ስላለ በኢየሱስ ክርስቶስ ስም ይህንን የተነሳውን የዘንዶውን ጉልበት እናደቃለን በክርስቶስ ኢየሱስ ስም። ለዘላለም ይድቀቅ፣ ይወጋ፣ በኢየሱስ ስም ይወጋ። የሕፃናትን ደም የሚያፈሰው ክፉ ይወጋ፣ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። ንጹሐንን ደም እያፈሰሰ ያለ ዘንዶ ይወጋ፣ በኢየሱስ ስም ይወጋ። ሀገራችንን ሊያጨልም፣ ሊዋጋ፣ ሊበጠብጥ የወጣ የበረሃ ዘንዶ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም አናቱ የተወጋ ይሁን። አናቱ ይወጋ በኢየሱስ ስም። አናቱ ይወጋ በኢየሱስ ስም። ክብሩን እሱ ይውሰድ። ክብሩን እግዚአብሔር ይውሰድ። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ያስተማረን እግዚአብሔር ይባረክ። የረዳን እግዚአብሔር ይባረክ። ያስተማረን እግዚአብሔር ይባረክ። ከዚህ በኋላ በሉ፣ ከዚህ በኋላ በሉ፣ ከዚህ በኋላ በሉ፣ ለእግዚአብሔር ለክርስቶስ ተለይቼ ሕይወቴን ቀድሼ ኑሮዬን ቀድሼ እኖራለሁ፣ እኖራለሁ። በቤቴ ውስጥ እሳት አነዳለሁ። እፉኝትን የሚበላ እሳት አነዳለሁ። ነፍሰ ገዳውን የሚበላ እሳት አነዳለሁ። ለምድሬ መፍትሄ እሆናለሁ። ለትውልድ መፍትሄ እሆናለሁ። ለቤተ ክርስቲያን መፍትሄ እሆናለሁ። ለመሪዎች መፍትሄ እሆናለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር ስለሰጠን ቃል፣ እግዚአብሔር ስላስተማረን፣ እግዚአብሔር ስለመከረን፣ እግዚአብሔር ስለመለሰን፣ እግዚአብሔር ሕይወታችሁን መርምሩ ስላለን እግዚአብሔርን እጅግ አድርገን እናመሰግናለሁ። ሳይናገር የሚያልፍ የእግዚአብሔር መንፈስ ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን። አሁን ደግሞ ወደ ቀጣዩ ፕሮግራም እናልፋለን።